በሀገሪቱ የምርጫ ሂደት ፓርቲዎች ከሌሎች የተለየ፣ ሁሉም ሰው በቀላሉ የሚያውቀው፣ የፓርቲውን ዓላማ የሚገልጽና ከትችት የራቀ ነው የሚሉትን የየራሳቸውን የምርጫ ምልክት ሂደቱን ጠብቀው ለሕዝብ ይፋ ያደርጋሉ። የሀላባ ዞን ብልጽግና ፓርቲም በዘንድሮ ስድስተኛው ሀገራዊ ምርጫ የመወዳደሪያ ምልክቱንና ማኒፌስቶውን በዞኑ በየደረጃው ለሚገኙ አመራሮች፣ የሀገር ሽማግሌዎች፣ የሃይማኖት አባቶችና ተጋባዥ እንግዶች አስተዋውቋል። በዞኑ ብልጽግና ፓርቲ ጽሕፈት ቤት የአደረጃጀት ዘርፍና በፖለቲካና ርዕዮተ ዓለም ዘርፍ ኃላፊዎችም ሰነድ ቀርቦ ዝርዝር ማብራሪያ ተሰጥቶበታል። በየዘመኑ ሲነሱ ለነበሩ የተለያዩ የፖለቲካ ጥያቄዎች በከፊልም ምላሽ ያገኙ ቢሆንም የዲሞክራሲ ጥያቄ ግን ዘመን ተሻጋሪ ነበር ያሉት የዞኑ ብልጽግና ፓርቲ ጽሕፈት ቤት ኃላፊ አቶ ሙዲን ሁሴን ናቸው።
የነጻነትና የእኩልነት እስትንፋስ የሆነውን የዴሞክራሲ ጥያቄ ግን የዜጎች ምኞትና ተስፋ ሆኖ ቀርቷል። ያለፈው የኢህአዴግ ዘመን ዲሞክራሲ ጽንሰ ሀሳብ ለሕዝብ እናደርሳለን ብሎ ቢነሳም ከቃላትና ከወረቀት ባለፈ ከመስፈር ባለፈ ተግባራዊ ሳይደረግ ቆይቷል።
በህዝቡ ሁለንተናዊ ትግልና በተከፈለ መስዋዕትነትም አሁን ላይ ሀገራዊ የለውጥ ጭላንጭል ማየት ተችሏል። ለቀጣይነቱ ግን የሁሉንም ርብርብ ይሻልም ብለዋል።
የጀመርነው ለውጥ ነባር ስርዓት አፍርሶ በአዲስ መተካት ሳይሆን ወረቶችን ማስቀጠልና ጉድለቶችን ያለ ርኅራኄ በማረም መሪ የሚተገበር በመሆኑ ከሪፎርም ውስብስብነትና የሰው ልጅና ለውጥ ካላቸው አሉታዊ ዘምዶ ጋር ተዳምሮ ቀላል እንደማይሆን ባለፉት አጭር ጊዜያት የታየ እውነት ቢሆንም ለስኬታማነቱ የሁሉም ርብርብ ያሻል።
የፓርቲውን የምርጫ ምልክት ያስተዋወቁት አቶ ሙዲን ለሌሎች የተፎካካሪ ፓርቲዎችም ጥሪ አቅርበዋል።
የሕዝባችን ጥያቄ ልማትና ዴሞክራሲ በመሆኑ አለን የምትሉትን አማራጭ ሀሳቦችን ለምርጫው ባለቤት ለሆነው ሕዝብ በማቅረብ ፍጹም ሰላማዊ፣ ፍትሐዊ፣ ዴሞክራሲያዊ ምርጫ እንዲካሄድ የበኩላችሁን አስተዋጽኦ እንድታበረክቱ አደራ እላለሁ።
ኢትዮጵያ የረጅም ጊዜ ታሪክ ባለቤት ናትና ሊያፈርሷት የሚተጉትን በጽኑ ልንታገል ይገባል ያሉት ደግሞ የዞኑ ዋና አስተዳዳሪ ዶክተር መሐመድ ኑርዬ ናቸው።
የሕዝብን አንድነት ለመናድ የሞከረ ሁሉ የውርደት ካባ እንደሚከናነብ አውቀው ከድርጊታቸው እንድታቀቡ ከወዲሁ እያሳሰብኩ፣ ውድ የአላባ ሕዝብ፣ እነዚህ አካላት የሰላምህ ጠንቅ የልማትህ ጸር መሆናቸውን አውቀህ በአደባባይ እንድትታገላቸው ጥሪዬን አቀርባለሁ።
ለምርጫው ታማኒነትና ሰላማዊነት የድርሻቸውን እንዲወጡም ለአመራሮችም ሆነ ለዞኑ ሕዝብም ጥሪ አቅርበዋል።
የተከበራችሁ አመራሮችና መላው የአላባ ሕዝብ፣ ስድስተኛው ሀገራዊ ምርጫ ፍትሐዊ፣ ዲሞክራሲያዊና ተአማኒነት ያለው እንዲሆን መስራት ብልጽግናን ማረጋገጥ መሆኑን አውቃችሁ ለተግባራዊነቱ ሌት ተቀን እንድትረባረቡ አደራ እያልኩኝ፣ መላው ሕዝባችን ነፃ በሆነ መልኩ ምርጫውን እንዲያካሄድና ለሰላም ጸሮች በሩን ዝግ እንዲያደርግ ጥሪዬን አቀርባለሁ።
ያነጋገርናቸው የከተማው ነዋሪዎችም ለተግባራዊነቱ የድርሻቸውን ለመወጣት ዝግጁ ስለመሆናቸው ገልጸዋል።
ምርጫው በጥሩ ሁኔታ እንዲካሄድ በተለይ ወጣቱ መስራት አለበት። እኛም ደግሞ ምርጫው በሰላም እንዲጠናቀቅ ያው ወደ አምላካችን ጸሎት እናደርጋለን።
እንግዲህ ኢትዮጵያን አላህ እንደሚያግዛት ስለምናምን ወጣቱንም፣ ሴቶችንም፣ ሃይማኖት መሪዎችንም፣ የሀገር ሽማግሌዎችንም በአንድ ላይ ለምርጫ መንፈስ ከተመልሶ በመልካም ምርጫ እንዲካሄድ፣ ሌላ ችግር እንዳይፈጠር በአንድ መንፈስ ከወጣን በሰላም እንደሚመረጥ አምንበታለን።
ሴቶች ምርጫው ሰላማዊ እንዲሆን የበኩላቸውን ድርሻ በደንብ ሊወጡ ይገባል። ምክንያቱም ሀገር ሰላም ስትሆን ነው ሴቶች ሰላም ሊሆኑ የሚችሉ።
በህዝብ ዘንድ ተቀባይነት ያለው ምርጫ እንዲደረግ የበኩላችንን ጥረት እናደርጋለን፣ ወጣቶች ማለት ነው።